ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ። አርዕስተ ዜና አስቀድማለሁ። የኢትዮጵያ፣ የግብፅና የሱዳን የውሃ መስኖና ኤሌክትሪክ ሚኒስትሮች በህዳሴው ግድብ የውሃ አሞላል ዙሪያ ውይይት ለማድረግ በአዲስ አበባ ስብሰባ ጀመሩ። በደቡብ ክልል የጤና መድን አገልግሎት ሽፋን 60% መድረሱን የክልሉ ጤና ቢሮ አስታወቀ። የኑሮ ልዩነትን ለመፍታት የሚያግዝ ውሳኔን ከ73ኛው የተባበሩት መንግስታት ጉባኤ እንደሚጠብቁ የፖለቲካ ጠበብቶች ተናገሩ። አብራችሁን ቆዩ። የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ 11ኛ ጉባኤውን ከመስከረም 23 ጀምሮ ያካሂዳል። ከአራቱ ብሔራዊ ድርጅቶች ኦዲፒ ጉባኤውን አካሂዶ ውሳኔዎችን በማሳለፍ ተጠናቋል። በቀጣይ ደግሞ ሶስቱ ብሔራዊ ድርጅቶች የተለያዩ መሪ ቃሎችን በመያዝ ድርጅታዊ ጉባኤያቸውን ያካሂዳሉ። የመሪ ቃሎቻቸው ይዘት ምን ይመስላል ስትል መቅደስ ጥላሁን ተከታዩን ዘገባ አዘጋጅታለች።
የኢህአዴግን ድርጅታዊ ጉባኤ ከመስከረም 23 ጀምሮ ለማካሄድ መታቀዱን ተከትሎ ግንባሩን የፈጠሩት አራቱ ብሔራዊ ድርጅቶች የየራሳቸውን ጉባኤ ቀድመው እያካሄዱ ይገኛሉ። ዘጠነኛ ድርጅታዊ ጉባኤውን በጅማ ያደረገው የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ የላቀ ሀሳብ ለላቀ ድል በሚል መሪ ቃል ያካሄደው ጉባኤ ልዩ ልዩ ውሳኔዎች የተላለፉበት ነበር። ጉባኤው ፓርቲውን ለቀጣዮቹ ዓመታት የሚመሩትን የስራ አስፈጻሚና ማዕከላዊ ኮሚቴ አባላትን በመምረጥ ተጠናቋል። የ13ኛው የህዝባዊ ወያኔ ሀርነት ትግራይ ህወሀት ጉባኤም የጽናትና የአንድነት ጉባኤ ለህዳሴያችን የሚል መሪ ቃልን ይዟል። የህወሀት ጽህፈት ቤት ኃላፊ አቶ አለም ገብረ ዋህድ ለጉባኤው የተመረጠው ስያሜና መሪ ቃል ከድርጅቱ ትግል ሂደትና ከወቅቱ ሁኔታ ጋር በተጣጣመ መልኩ መዘጋጀቱን ገልጸዋል።
ካለው ዓለማዊ፣ አካባቢያዊ፣ ሀገራዊ ሁኔታ እንዲሁም ክልላዊ ሁኔታ ከፍተኛ ጽናት ይጠይቃል። አንድ ከፍተኛ ዓላማ በዓላማ መሰረት ያደረገ አንድነትን ይጠይቃል። እነኚህ ሁሉም ተደምረው ዞሮ ዞሮ ህዳሴን ማቀላጠፍና ማምጣት ማረጋገጥ ነው። ስለዚህ ጉባኤ ጽናትና አንድነት ለህዳሴ በሚል ብራንድ እንዲሆን ተደርጓል።
የለውጡ ዘላቂነት ለአማራ ህዝቦች ተጠቃሚነትና ዲሞክራሲያዊ አንድነት ብአዴን መስከረም 17 ለሚጀምረው 12ኛው መደበኛ ድርጅታዊ ጉባኤው የያዘው መሪ ቃል ነው። የብአዴን ስራ አስፈጻሚ አባልና የአማራ ክልል ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም ብአዴን አሁን ላይ ያለውን ለውጥ በብቃት ለመምራት ዘላቂና ውጤታማ እንዲሆን የሚያስችሉትን አቅጣጫዎች ከጉባኤው ይጠበቃሉ ብለዋል። ብአዴን አሁን በሚያካሂደው ድርጅታዊ ጉባኤም የአርማና የስያሜ ለውጥ እንደሚያደርግም ይጠበቃል። የህዝቦች አንድነት ለሁለንተናዊ ለውጥ ከመስከረም 18 ጀምሮ 10ኛ ድርጅታዊ ጉባኤውን የሚያካሂደው የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን መሪ ቃል ነው። የጽህፈት ቤቱ ኃላፊ አቶ ሞገስ ባልቻ ጉባኤው በሀገር አቀፍ ደረጃ የመጣውን ለውጥ ወደ ክልሉ በተግባር መቀየር በሚቻልበት ዙሪያ ውሳኔዎችን ያሳልፋል ብለዋል።
10ኛው የደኢህዴን የንቅናቄ ጉባኤ ከመስከረም 18 እስከ መስከረም 21 በሐዋሳ ከተማ ይካሄዳል ማለት ነው። በዚህ ጉባኤ ላይ የህዝቦች አንድነት ለሁለንተናዊ ለውጥ በሚል መሪ ቃል የሚከበር የምናከናውነው ይሆናል ማለት ነው።
ልክ እንደ ኦዲፒ ሁሉ ሶስቱም የኢህአዴግ አባል ድርጅቶች በቀጣይ ዓመታት የሚመራቸውን የስራ አስፈጻሚና ማዕከላዊ ኮሚቴ አባላትን ይመርጣሉ ተብሎ ይጠበቃል። ግንባሩን የፈጠሩት አራቱ ብሔራዊ ድርጅቶችም የየራሳቸውን ጉባኤ ሲያጠናቅቁ የኢህአዴግ ድርጅታዊ ጉባኤ ከመስከረም 23 ጀምሮ በሐዋሳ ከተማ ይካሄዳል ተብሎ ይጠበቃል።
ከዚሁ ዜና ጋር በተያያዘ ሪፖርተራችን ሜሮን በረዳ ደግሞ ሶስቱ ብሔራዊ ፓርቲዎች የሚያደርጉትን ጉባኤ በተመለከተ ዋና ዋና ጉዳዮችን እንደሚከተለው አዘጋጅተዋቸዋለች። ሜሮን እንደምን ዋልሽ?
እንደምን ዋልሽ?
እስቲ የብሔራዊ ድርጅቶቹ ጉባኤዎቻቸው መቼ ነው የሚያካሂዱት? በዋናነት የሚያነሷቸው አጀንዳዎች ምን ይመስላሉ?
እሺ፣ አመሰግናለሁ አልጋነሽ። እንግዲህ አንቺም ለመግለጽ እንደሞከርሽው እነዚህ ሶስቱ ብሔራዊ ድርጅቶች ማለትም ህወሓት፣ ደኢህዴንና ብአዴን በቀጣይ ሳምንታት ብሔራዊ እንትናቸውን ያካሂዳሉ ተብሎ ነው የሚጠበቀው። በእነዚህም እንግዲህ ቀኑ መች ይከናወናል፣ ምን ምን አጀንዳዎችን ይዘው ይመጣሉ፣ ከነዚህም ውስጥ ምን ያህል አባላቶች ይሳተፋሉ፣ ሌሎች ተጋባዥ እንግዶች እነማን ናቸው፣ ምን ያህል ናቸው የሚለውን ነው ለማንሳት የምንሞክረው። እንግዲህ ወደ ህወሓት ስንመጣ ህወሓት የድርጅታዊ ጉባኤውን የሚያካሂደው መስከረም 16 ቀን ላይ ነው። በዚህም እንግዲህ አምስት ዋና ዋና አጀንዳዎችን ያከናውናል ተብሎ ነው የሚጠበቀው። የመጀመሪያው እንግዲህ የድርጅቱን ባለፈው ዓመታት የአፈጻጸም ሪፖርትን ያስቀመጡትን እቅዶች ምን ያህል ተፈጽመዋል የሚለውን የሚገመግም ነው የሚሆነው። ከዛም ባሻገር እንግዲህ የውስጠ ደንቡን ማሻሻል ነው የሚሆነው። ድርጅቱ የሚመራባቸውን ውስጠ ደንቦች ማሻሻል የሚገባቸውን ነጥቦች ያሻሽላል ተብሎ ይጠበቃል። ሌላው እንግዲህ የማዕከላዊ ኮሚቴና ስራ አስፈጻሚ ምርጫም ይኖራል ማለት ነው በድርጅቱ። ይህን ስንል እንግዲህ ከሊቀመንበር አንስቶ ምክትል ሊቀመንበር እና ሌሎች ስራ አስፈጻሚ አካላትንም እንግዲህ ይመርጣል። ለቀጣይ 2 ዓመታት የሚመሩትን ይመርጣል ተብሎ ነው የሚጠበቀው። ሌላው የኦዲት ቁጥጥር ሪፖርትም እንደዚሁ ይቀርባል። ከዛ ቀጥሎ ደግሞ ቀጣይ አቅጣጫዎች ወደፊት እስከ 11 እስከ አሁን 13ኛውን ነው እያካሄደ የሚገኘው፣ እስከ 14ኛው የድርጅታዊ ጉባኤ ድረስ ቀጣይ የሚመራበትን ክልሉ በሰላም በዲሞክራሲና በልማት የሚኖሩትን አቅጣጫዎች የሚያስቀምጥ ነው የሚሆነው። ወደ እንግዲህ በዚህ ተሳታፊዎቹ እነማን ናቸው ስንል 1600 ተሳታፊዎች ናቸው የሚኖሩት። ከነዚህ መካከል እንግዲህ 1300ዎቹ የሚሆኑ በድምጽም ጭምር በድምጽና ያለ ድምጽ የሚሳተፉ ናቸው። ይህን ስንል እንግዲህ ከ1300ዎቹ መካከል ግማሾቹ በድምጽ በመስጠትም ጭምር የሚሳተፉ ናቸው። ሌሎቹ እንግዲህ ከዛ ውጪ ያሉት ደግሞ ያለ ድምጽ ድርጅቱ በእንግድነት የጋበዛቸው ናቸው የሚሆኑት ማለት ነው። ወደ ሁለተኛው ወደ ብአዴን ስንመጣ ብአዴን ጉባኤውን የሚያከናውነው ከመስከረም 17 እስከ 21 ባለው ጊዜ ነው። ብአዴንም እንግዲህ አራት ዋና ዋና አጀንዳዎችን ይዞ ነው ወደ ጉባኤው የሚመጣው። የመጀመሪያው አጀንዳ እንግዲህ ባለፉት ዓመታት በሰላም ልማትና ዲሞክራሲ የስራዎች አፈጻጸም ምን ይመስላሉ የሚለውን ግምገማ ያካሂዳል። ሌላው እንግዲህ ዋነኛ ተብሎ የሚጠበቀው ደግሞ የድርጅቱ አርማ ስያሜና ሕግና ደንብ ማሻሻያ ይኖረዋል። እንግዲህ የለውጡን አቅጣጫ የሚመራ ሕግና ማሻሻያ ይኖራል ተብሎ ነው የሚጠበቀው። ሌላው ልክ እንደ ህወሓቱ ላይ የኦዲት ቁጥጥር ሪፖርትን ይደመጣል። ከዛም ባሻገር እንግዲህ የማዕከላዊ ኮሚቴና ስራ አስፈጻሚ ምርጫም ይኖራል ማለት ነው። በዚህ ምርጫው እንግዲህ አቅም ያላቸው፣ እውቀት ያላቸው እንዲሁም ወጣት የሆኑ አመራሮችን ወደ ቦታው ያመጣል ተብሎ ነው የሚታሰበው። በዚህም እንግዲህ ተሳታፊዎች 2100 የሚሆኑ ብአዴን ተሳታፊዎች ነው የሚኖሩት በድርጅቱ ስብሰባ ላይ። እንግዲህ ከነዚህ መካከል 1200 የሚሆኑት በድምፅም ጭምር የሚሳተፉ ናቸው። በውሳኔዎች ላይ ድምጽ የሚያሳልፉ ማለት ነው። ከዛ ውጭ የሚሆኑት እንግዲህ ተጋባዥ እንግዶችና ተሳታፊዎች ናቸው የሚሆኑት ማለት ነው። ወደ ደህዴን ስንመጣ እንግዲህ ደህዴን ደግሞ ጉባኤውን የሚያከናውነው ከመስከረም 18 እስከ 21 ባሉት ጊዜያት ናቸው። ልክ እንደ ሌሎቹ ሁላ ብአዴንም አራት አጀንዳዎችን ይዞ ነው የመጣው። ከነዚህ አጀንዳዎች መካከል እንግዲህ የመጀመሪያው ሀገራዊ ለውጡን ታሳቢ ያደረገ ውይይት ይኖራል ተብሎ ነው የሚጠበቀው። በሀገራችን አሁን የመጣውን ለውጥ ተከትሎ ግብአት የሚሆኑ ውይይቶችን ያካሂዳል። ሌላው ደግሞ ያለፈው ጉባኤ በ9ኛው ጉባኤ፣ አሁን የሚያካሂደው 10ኛ ጉባኤውን ነው። በ9ኛው ጉባኤው የልማት የዲሞክራሲና የሰላም አፈጻጸማቸው ምን ይመስላል የሚለውን ሪፖርት ይገመግማል። ቀጣይ እንዲሁም እስከ 11ኛው ጉባኤ ድረስ ያለውን አቅጣጫም ያስቀምጣል ተብሎ ነው የሚጠበቀው። እንዲሁም ልክ እንደ ሌሎቹ ሁላ የማዕከላዊ ኮሚቴና ስራ አስፈጻሚዎቹን ምርጫ ያከናውናል ተብሎ ነው የሚጠበቀው። እንግዲህ ልክ እንደ ሌሎቹ ሁሉ የዚህም ተሳታፊዎች በደህዴን ጉባኤ ላይ የሚሳተፉ 1110 የሚሆኑ ተሳታፊዎች አሉ። ከነዚህ መካከል እንግዲህ 800ዎቹ በድምፅም ጭምር የሚሳተፉ ናቸው። ውሳኔ በማሳለፉ ላይ ድምጽ የሚሰጡ ሰዎች ናቸው። ሌሎቹ እንግዲህ ልክ እንደ ሌሎቹ ሁሉ ተጋባዥ እንግዶች ከተለያዩ ፓርቲዎች የመጡ እና ድርጅቱ የሚጠራቸው ተጋባዥ እንግዶችን ነው የሚያሳትፍ የሚሆነው ማለት ነው። አልጋነሽ፣ እኔም አመሰግናለሁ።
አመሰግናለሁ ሜሮን። ወደ ቀጣዩ ዜና አልፋለሁ። በቅርቡ የሚከበረውን የመስቀል ደመራ ሃይማኖታዊ በዓል እንዲሁም የደኢህዴንና የኢህአዴግ ጉባኤዎችን ከስጋት ነፃ የሚያደርጉ የጸጥታ ስራዎችን በመስራት ላይ መሆኑን የደቡብ ክልል ፖሊስ ኮሚሽን አስታወቀ። በክልሉ በተለያዩ አካባቢዎች የተነሱ ግጭቶችን በመከላከል በአሁኑ ወቅት አንጻራዊ ወደሆነ ሰላም መመለሱን የክልሉ ፖሊስ ኮሚሽነር ቴዎድሮስ ወልደ ሚካኤል ተናግረዋል። በሐዋሳ በነገው ዕለት የሚከበረውን የመስቀል ደመራ በዓል ምዕመኑ ያለ ስጋት እንዲያከብር የሚያስችል ዝግጅት በመደረጉ ያለ ስጋት ሃይማኖታዊ ስርዓቱን እንዲያከናውኑ ጥሪያቸውን አቅርበዋል።
ማንኛውም በዓል በሰላማዊ መንገድ የዳመራ በዓል እንዲሳካ የበዓል እቅድ መደበኛ ስራችን ነው። ይህን የማሳካት ማለት ነው። ለዚህ በዓል ግን የሁሉንም በዓላት፣ ህዝባዊ በዓላትን፣ ሃይማኖታዊ በዓላትን መደበኛ ስራችን ስለሆነ ግን በዚህ ዓመት ግን እነዚህ በዓላቶች ከማንኛውም ትንኮሳ በጸዳ መልኩ እንዲከበር በሁሉም ደረጃ የጸጥታ ኃይሉ በቂ ዝግጅት አድርጓል። ሐዋሳ ከተማም ላይ አንዱ ቅድም አንስቻለሁና የዳመራ በዓል በሰላማዊ መንገድ እንዲሳካ ማድረግ የሚገባው ዝግጅት አድርገናል። ከሚመለከተው ከበዓሉ ሲደርስ ከበዓሉ አዘጋጅ ኮሚቴን ጋር ጭምር በጋራ ተቀራርበን የምንሰራው ስራ ይሆናል ማለት ነው።
ይህንኑ በዓል ተከትሎ በሐዋሳ የሚካሄዱት የደኢህዴንና የኢህአዴግ ጉባኤዎችን ለማወክ እንቅስቃሴ ሲያደርጉ የነበሩ ግለሰቦችን በቁጥጥር ስር መዋልን ኮሚሽነሩ በመግለጫቸው ላይ ተናግረዋል።
ከደኢህዴንና ከኢህአዴግ ጉባኤ ጋር ተያይዞ እነዚህ ጉባኤዎች በዚህ አካባቢ ላይ በሰላማዊ መንገድ እንዳይሳኩ ለማድረግ ወደ 23 የሚሆኑ ከተለያዩ አካባቢዎች ወደ ክልላችን የመጡ እና በእኛም በክልል ውስጥ የሆኑ ጸጉረ ልውጦችን የጸጥታ መዋቅሩ ቁጥጥር ስር ውለዋል። እነዚህ ኃይሎች እንዴት ወደዚህ አካባቢ እንደመጡና ሂደቶቹ በሕግ እየተጣራ የሚገኝ ነው የሆነው። ሌላው የማህበረሰቡ ላይ አለመረጋጋት ለመፍጠር በተለይ ስለታማ ጨለማን ተገን በማድረግ ድምፅ የሌለው መሳሪያ ስለታማ ጉዳዮችን ይዘው የሚንቀሳቀሱ አካላት በተጨባጭ እነዚህን ስለታማ ጉዳዮች ይዘው ወደ 8 የሚሆኑ ግለሰቦችን በፖሊስ ቁጥጥር ስር ሆነው ጉዳያቸው እየተጣራ ያለበት ሁኔታዎች ነው ያሉት። ሌላ ከዚህ ስራ ጋር ተያይዞ እንደምታውቁት የተለያዩ በቋሚና ድንገተኛ የኬላ ፍተሻዎችን እያካሄድን ያለ ነው። በእነዚህ ፍተሻዎች ላይ እና በድንገተኛ ፍተሻ ባደረግናቸው ወደ 3 ሽጉጦችም መሳሪያ በዚህ አካባቢ በቁጥጥር ስር ውለው እየተጣራ ያለበት ሁኔታዎች ነው ያሉት ማለት ነው።
ሪፖርተራችን በረከት ዳመነ እንደዘገበው በዚህ የጸጥታ ማስከበር ስርዓት ላይ ህብረተሰቡ የድርሻው እንዲወጣ ኮሚሽነሩ ጥሪ አቅርበዋል።
ሁሉም አካባቢ ነው ሮንድ ህዝቡ እየተሳተፈ ያለው ማለት ነው። ይሄ ከህዝቡ ፍላጎት የመነጨ ዋናው ሰላሙን የምናስጠብቀው ህዝቡን ይዘን ስለሆነ ትልቁ አቅማችን ህዝቡ ስለሆነ ከህዝቡ ጋር አብረን እየሰራን ያለ ነው። ህዝቡ አሁንም አጠቃላይ የደኢህዴን ኢህአዴግ ጉባኤዎች እና ሌሎች የህዝባዊ በዓላትም በሰላማዊ መንገድ እንዲሳኩ ከፍተኛ አስተዋጽኦ እያደረገ ያለ ነው ሁኔታው። ስለዚህ በተለይ የሀገር ሽማግሌዎች እና መላ ህዝቡ እና ወጣቱ ከጸጥታ ኃይሉ ጋር ተቀናጅቶ የተለመደውን ትብብር እንዲያደርግ ነው ማስተላልፈው።
የኢትዮጵያ፣ የግብጽና የሱዳን የውሃ መስኖና ኤሌክትሪክ ሚኒስትሮች በህዳሴው ግድብ የውሃ አሞላል ዙሪያ ውይይት ለማድረግ በአዲስ አበባ ስብሰባ ጀምረዋል። በውይይቱ ላይም ከሶስቱም ሀገራት የተውጣጡና 15 አባላት ያሉት ነፃ ሳይንሳዊ የጥናት ቡድን ያዘጋጀው ጥናት ውጤት ይቀርባል ተብሏል። ሚኒስትሮቹ እያደረጉት ያለው ውይይት በሀገራቱ መሪዎች የተቀመጠ አቅጣጫ መሆኑም ታውቋል። ውይይቱ ለሁሉም ሀገራት ተስማሚ ግኝቶች የሚፈልቁበት እንዲሆን እንደሚሰሩም ተወካዮቹ ገልጸዋል። ተመልካቾቻችን፣ ውይይቱን ሲከታተል የነበረው ባልደረባችን አዝመራው ሙሴ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። አዝመራው፣ እንደምን ዋልክ? እስቲ በጉባኤያቸው ላይ በዋናነት የተነሳው የጥናት ውጤት ምን ይመስል ነበር? ምን ላይ ነው ትኩረቱን ያደረገው? ሀገራት ውስጥ በዚህ ጥናት ውጤት የመስማማት እድላቸው ምን ያህል ነው?
አመሰግናለሁ አልጋነሽ። እንግዲህ ጉባኤው እንደሚታወቀው ካይሮም ካርቱምም የተካሄደ ነውና ይሄ ዛሬ በኢትዮጵያ መሪነት የሚካሄድ ነው፣ አዲስ አበባ ላይ የተጀመረው። በዋናነት እንግዲህ ከሶስቱም ሀገራት አምስት አምስት ባለሙያዎች የተሳተፉበት ሳይንሳዊ የጥናት ቡድን ተቋቁሞ ነበር ከ3 ወራት በፊትና ይሄ ሳይንሳዊ ቡድን የህዳሴው ግድብ የውሃ አሞላል ሂደትን የሚከታተልና ጥናቱን የሚያቀርብ ነው። ውሃው እንዴት መሞላት አለበት፣ ምን ያህል ዓመት ይፈጅበታል የሚለውን ጥናት የሚያቀርብ ነውና እንደሚታወቀው ግብፅም ሆነ ኢትዮጵያ የተለያየ አቋም አላቸው በዚህ ጉዳይ ላይ። ግብፅ ለምሳሌ 15 ዓመታት በሞላ ጊዜ ውስጥ ውሃው መሙላት አለበት የህዳሴውን ግድብ የሚል አቋም እንዳላት የተለያዩ መረጃዎች ሲወጡ ነበር። ኢትዮጵያ ደግሞ በዛ ቢባል ከ7 ዓመታት በ7 ዓመታት ውስጥ ነው መሙላት ያለበት እንጂ ያን ያህል ይርቃል የሚል አቋም አላትና አሁን እንግዲህ የእነዚህ ኮሚቴዎች ጥናቱን አቅርበው ምን ያህል ጊዜ መውሰድ አለበት፣ በምን ያህል ጊዜ ቢወስድ ሀገራቱን የማይጎዳ ይሆናል የሚለውን ነገር አቋም ይዘው የሚቀርቡበት ነው እና የጥናት ውጤት ምንድን ነው የሚያመለክተው? አሁን ዛሬ ለሶስቱ ሚኒስትሮች የግብፅ የውሃና መስኖ ኢነርጂ ሚኒስትር አለ፣ የሱዳን የውሃና መስኖ ኢነርጂ ሚኒስትር አለ፣ የኢትዮጵያም አለና እነዚህ አሁን በጥናቱ ይፋ ሲሆን ጥናቱ በዛ ላይ ይወያያሉ። ይሄ ጥናት አገራቱን ይጎዳሉ አይጎዳም የሚለውን ነው እና ነገር ግን አሁን ግብፅ ከያዘችው አቋም አንጻር፣ ኢትዮጵያ ከያዘችው አቋም አንጻር ጥናቱ ምንም ሆነ ምን በውሃ አሞላሉ ሂደት ላይ ይስማማሉ ተብሎ አይጠበቅም። ኢትዮጵያ እንደሚታወቀው በቅርብ ጊዜ ውሃው ሞልቶ መጠናቀቅ አለበት እስከ 7 ዓመት፣ ግብጽ ደግሞ እስከ 15 ዓመት ነው የምትለውና ሱዳን በዚህ መድረክ ላይ የተላሰለሰ አቋም ነው ያላት። ዛሬም ሚኒስትሩ ሲናገሩ እንደሰማሁት ኢትዮጵያ የምታካሄደው ግድብ ሁሉንም ሀገራት ተጠቃሚ እንደሚያደርግ አምናለሁ። ስለዚህ እዚህ ለውይይት የመጣሁትም የመጣ ነውም ሀገሬን ወክዬ የመጣሁትም ስምምነት ላይ ለመድረስ ነው ነው የሚሉት እና በተቃራኒ የግብፁ የውሃና መስኖና ኤሌክትሪክ ሚኒስትር ደግሞ ያሉት ምንድን ነው? ኢትዮጵያ የእኛንም ጥቅም የእነሱንም ጥቅም በሚያከብር መልኩ እንደምታካሄድ አምናለሁ። ነገር ግን ጥናቱ የሚለው በእኛም ሀገራት መሪዎች ሆነም በእኛ የታመነበት ከሆነ እኛም ለመስማማት ዝግጁ ነን። ግን ያንን የማጠቃለሉ ነገር የማካተቱ ነገር አሁንም እርግጠኛ መሆን አንችልም እና በዚህ ውይይት የተሻለ ግብዓት የምናገኝበት ይሆናል። ችግሮች እንኳ ቢፈጠሩ በቀጣይ ልንስማማበት የምንችለውን አቅጣጫ እናስቀምጣለን የሚል አቋም አላቸው። የኢትዮጵያ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ደግሞ እዚህ በዚህ አሁን ዛሬ ጥናቱ ይፋ ሲሆን ሁላችንም ላንስማማ እንችላለን። ነገር ግን በዚህ ጥናት ውጤት ላይ ተመስርተን ሀገራቱ በቀጣይ ምን ማስቀመጥ አለባቸው የሚለውን አቅጣጫ ግን ይዘን መውጣት እንችላለን እና ቀጣይ በምን መወያየት እንዳለብንም አቅጣጫ የምንይዝበት ይሆናል ብለዋል። እና በነገራችን ላይ ይሄ ኮሚቴ ሲቋቋም የሶስቱም ሀገራት መሪዎች በመሪ ደረጃ በፕሬዚዳንት ደረጃ ማለት ነው አቅጣጫ ያስቀምጡበት ነው። ይሄ ኮሚቴ ይቋቋምና ቀጣይ ውጤቱን አይተን ከዛ በኋላ ድርድራችን እናካሄድ ነው ያሉትና ከዛ የተነሳ ውይይት ነው ዛሬ በአዲስ አበባ የቀጠለውና እንደሚታወቀው ከዚህ በፊትም የህዳሴው ግድብ በተመለከተ አማካሪ ቡድኖች ተቋቁመው ነበረ። ሁለት አማካሪ ቡድኖች ተቋቁመው ነበር። ነገር ግን ሀገራቱ በቂ መረጃ ባለመስጠታቸው ይሄ አማካሪ ቡድን ውጤታማ ሊሆን አልቻለም። ስለዚህ ይሄኛው አማካሪ ቡድን ውጤታማ ስላልሆነ ነው ይሄ የቡድን ተቋቁሞ እንደገና ጥናቱን አድርጎ እስኪ እንየው ውጤቱን የተባለውና አሁን እንግዲህ ዛሬ እስከ ማታም ሊያጠናቅቁ ይችላሉ፣ ነገም ሊወያዩ ይችላሉ። ነገር ግን ይሄ ጥናት ውጤት አሁን በሁሉም ሀገራት ተቀባይነት ይኑረው አይኑረው ማረጋገጫ ላይ የለም። ግን በቀጣይ ውጤቱን አስመልክቶ የኢትዮጵያ ውሃ መስኖና ኤሌክትሪክ ሚኒስቴር መግለጫ እንደሚሰጥ ቃል ገብቷል። ስለዚህ በዛ መሰረት እኛም ቀጣይ መረጃውን የምናደርስ ይሆናል።
ዞሮ ዞሮ ግብጽና ሱዳን ኢትዮጵያ በጋራ ተጠቃሚነት ላይ እምነት እንዳላት ያምናሉ።
በጋራ ተጠቃሚነት ላይ የሶስቱም ሀገራት አቋም ነው። ነገር ግን ውጤቱ አሁን የጥናቱ ውጤት ምክንያቱም እነዚህ አምስት አምስት የቡድኑ አባላት ከሶስቱም ሀገራት የተውጣጡ ናቸው። በተቻለ መጠን ነፃ እንዲሆኑ ተፈልጓል። ነገር ግን ያው የሀገራቸውን እንዲጎዳም የማይፈልጉ ስለሚሆኑ ሶስቱን የሚያስማማ ሀሳብ ይዘው ይቀርባሉ የሚለው ነገር ያው ጥያቄ የሚያስነሳ ነውና ይህን አብረን የምናየው ይሆናል።
አመሰግናለሁ።
እኔም አመሰግናለሁ።
ወደ ቀጣዩ ዜና አልፋለሁ። በደቡብ ክልል የማህበረሰብ አቀፍ ጤና መድን አገልግሎት ሽፋኑ 60% መድረሱን የክልሉ ጤና ቢሮ አስታወቀ። ቢሮው የ2010 በጀት ዓመት እቅድ አፈጻጸሙን በገመገመበት ወቅት አገልግሎት ባልተጀመረባቸው አካባቢዎችም በተያዘው ዓመት ይጀምራል ተብሏል። ሚካኤል ገዙ ዝርዝር አለው።
የማህበረሰብ አቀፍ ጤና መድህን አገልግሎት በደቡብ ክልል በ2003 ዓ.ም የተጀመረ ሲሆን በአሁኑ ጊዜም በአብዛኛው የክልሉ አካባቢዎች ተግባራዊ መሆን ጀምሯል። በወላይታ ዞን የዳሞት ጋሌ ወረዳ ነዋሪዋ ወይዘሮ ዳመነች ታኪሶ ደግሞ የአገልግሎቱ ቀዳሚ ተጠቃሚ ናቸው።
ዛሬ እንግዲህ ሊታከም መጥቻለሁ። ገንዘብ ሳይኖር በነጻ ታክሜ የብርድ መድኃኒት ይዤ እየሄድኩ ነኝ። ድሮ ሌላ ቦታ ሄደን ገንዘብ ከፍለን ነው የምንጠቅመው። እንግዲህ ገንዘብ ያሌለው ደግሞ በበሽታ በመኝታው ታሞ ነው የሚሞተው።
አገልግሎቱ በዓመት አንዴ በሚደረግ አነስተኛ መዋጮ የሚሰጥ መሆኑ ደግሞ ተመራጭ እንዲሆን አድርጎታል።
አሁን ይሄ ማጥሚያ ከተጀመረ በኋላ አጠቃላይ ቤተሰቦችን ስንታመም ወይም በቁጥር አራት አምስት አሁን ለእኔ ለምሳሌ ስድስት ቤተሰቦች ነው ያለው። ስድስት ቤተሰቦች ከታመሙ በአነስተኛ ወጪ ብዙ ነው የምንጠቅመው።
ከወሰን ከጀመርን በኋላ አንድ ሳንቲም አንከፍልም እኛ። 200 ብር በዚህ በአመት ተከፍሏል። በዚህ ማጠሚያ መተን ልጅም ቢሆን እኛም ቢሆን መተን እየታከምን ነው እዚህ።
በወላይታ ዞን በገጠር ከሚኖረው የህብረተሰብ ክፍል መካከል የአብዛኛው ሰው ህይወት የተመሰረተው በግብርና ስራ ላይ ነው። በዚህም ጥሬ ገንዘብ በእጁ የሚይዝበት ጊዜ ወቅታዊ በመሆኑ የአገልግሎቱ በአማራጭነት መቅረብ ብዙ እንግልት እንዳቀለላቸው አርሶ አደሮች ይናገራሉ።
ዝናባማ ከሆነ ነው የምንጠቅመው። ዝናብ ከሌለ፣ ድርቅ ከሆነ ምንም አናገኝም። በቤት ያው ተጎሳቅለን በቤት እንዳለን መሞት ነው። አሁን ማጥሚያ ከመጣ በኋላ ብዙ ጥቅም አግኝተናል ማለት ነው። አሁን ይሄ ነገር ለወደፊቱም እንደዚህ ብንጠቅም የተሻለ ነው።
የበቤቱ ችግር ከብት ሽጦ፣ መሬት አስይዞ፣ በኪሱ ብር ካለ ከሌለ ወለድ ወስዶ ይታከማል።
የደቡብ ክልል ጤና ቢሮ የ2010 በጀት ዓመት አፈጻጸሙና የ2011 እቅዱን በገመገመበት መድረክ በክልሉ አገልግሎቱ ያልተጀመረባቸው አካባቢዎች በመኖራቸው በእነዚህ ተግባራዊ ማድረግና የአገልግሎት አሰጣጡን ለማሳደግ እንደሚሰራ የክልሉ ጤና ቢሮ ኃላፊ ዶክተር አብርሃም አላኖ ገልጸዋል።
በዚህ ዓመት ቁጥራቸው ከ70 ያላነሱ ወረዳዎች ወደ አገልግሎት እንደገቡና ወደ 130 ሚሊዮን ብር የሚያህል ለዚህ አገልግሎት እንደዋለ ሪፖርቱ ያሳያል። በቀጣይ እንግዲህ ያልገቡ የተወሰኑ አንድ ሁለት ሶስት ዞኖችና ወረዳዎች አሉ። እነሱን ደግሞ አጠናክረን ስልጠናንም already ስልጠና ለሁሉም ሰጥተናል። ዶክመንቶችንም በዛ ልክ አውርደናል። ያው ድጋፍና ክትትል አድርገን ወደ አገልግሎት የሚገቡበት ሁኔታ እናመቻቻለን።
ከአገልግሎት አሰጣጥ አንጻር በተጠቃሚዎች የሚነሱ ቅሬታዎችን ቢሮው በድክመት የገመገመ ሲሆን በተያዘው ዓመትም ትኩረት የሚሰጣቸው ጉዳይ ይሆናል ተብሏል።
እዛ ጋር ማስተካከል ያለብን ምንድን ነው? ጤና ተቋማት የአገልግሎት አሰጣጥ ጥራታቸው minimum standard ያሟላ መሆን አለበት። አሁን ከተገልጋዩ የሚነሳው በጤና መድን ሽፋን ተሸፍነናል ብለን ስንሄድ አንዳንድ መድኃኒት የለም፣ አንዳንድ የምርመራ reagent ኦች የለም በሚል ወደ ውጭ እንታዘዛለን የሚል ስላለ እሱ ማስተካከል ከኛ የሚጠበቅ ነው።
በክልሉም ከ1 ሚሊዮን 50 ሺህ በላይ ዜጎች በአገልግሎቱ መታቀፋቸውን ለማወቅ ተችሏል።
ሰሞኑን በጋምቤላ ክልል በተፈጠረ ግጭት በሰው ሕይወትና በንብረት ላይ ጉዳት ደርሷል። በዚህ ጉዳይ ላይ በስልክ ያነጋገርናቸው የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጋትሉዋክ ወል ተከታዩን መረጃ ሰጥተውናል።
በቀን 13 እሑድ ዕለት አካባቢ ላይ መስከረም 13 ዳግም የሚባል የወጣት ማህበር ነበር። እነሱ ህጋዊ ያልሆነ ሰልፍ ሊወጣ ነበር። በራሳቸው ፍቃድ ነው የወጡ። መንግስት እውቅና ሳይሰጥ በእንደዛው እንትን ወጥቷል። ከማታ አካባቢ ላይ ሁለት ሰዎች በጩቤ ሞት ደርስባቸዋል። እነሱ አንድ አኟክና አንድ ኑዌር በጩቤ ነው የተወጋው ማለት ነው። በቀን 13 ማታ አካባቢ ላይ እነሱ ሞቷል፣ ሁለት ሰው ማለት ነው። ከዛ በኋላ በቀን 14 አካባቢ ላይ ወደ አራት ሰዎች ሞት ደርሶባቸዋል። ጸጥታ አካላት ጋር ተጋጭተው ነበር። እነሱ ወደ ሶስት ሰዎች ሞቷል፣ በእንደዛው ማለት ነው። በጥይት ሶስቱም ሰዎች በጥይት ሞቷል። በአጠቃላይ የሞቱ ሰዎች ስድስት ናቸው። ትኩላ የደረሰባቸው ሰዎች ወደ 15 ናቸው። በየቀበሌዎች አሁን የነዋሪ እና የመንግስት ባለስልጣናት አካባቢ ላይ እና የመንግስት ሰራተኞች ውይይት ያደርጉ ነው። አሁን በሰላም ላይ እንገኛለን። አሁን ከተማ ውስጥ ማለት ነው። ምንም ችግር የለም። አሁን እንደ መልስ የሰወሰደው እንደዚሁ ቀጣዩ ነገ በሁለቱም በር አኟክ ለየብቻው፣ ኑዌር ለየብቻው እንደገና ውይይት ማድረግ እንችላለን የሚል እንትን ነው የሚል ሀሳብ ነው ያለን። አሁን የኑዌር የራሳቸው ሀሳብ ወይም የራሳቸው መገለጫ ያወጣሉ። ከዛ በኋላ በአኟክ በኩል አካባቢ ላይ የራሳቸው ያወጣሉ። ከዛ በኋላ አንድ ላይ እንደገና ሌላ መድረክ መፈጠር እንሞክራለን። እንደዛው ነው።
በአዲስ አበባ ለረጅም ጊዜ ታጥረው የቆዩ 154 የመሬት ይዞታዎች የሊዝ ውላቸው ተቋርጦ ለመንግስት ተመላሽ እንዲሆኑ መወሰኑን የከተማው አስተዳደር ማስታወቁ ይታወሳል። ተመላሽ የተደረገው መሬት ለሕዝብ ጥቅም እንዲውልም አስተዳደሩ ገልጿል። አስተዳደሩ ውላቸው ተቋርጦ ለመንግስት ተመላሽ እንዲሆኑ ውሳኔ ያሳልፋባቸው ታጥረው የቆዩ የመሬት ይዞታዎች በግል ባለሀብት፣ በፌዴራል መስሪያ ቤቶችና የዲፕሎማቲክ ተቋማት ተይዘው የነበሩ ናቸው። በቀጣይም ውላቸው የተቋረጡ የመሬት ይዞታዎች ለህብረተሰቡ ጥቅም እንዲሰጡ እንደሚሰራ ነው የከተማ አስተዳደሩ የገለጸው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ከተማ አስተዳደር የመሬት ባንክና ማስተላለፍ ስራ አስኪያጅ አቶ ተስፋዬ ጥላሁን እዚህ ስቱዲዮ ይገኛሉ። አቶ ተስፋዬ እንኳን ደህና መጡ።
እንኳን ሰላም ቆያችሁ።
ያው ቀደም ሲል ዜናውን ተከታትለውታልና ከሰሞኑም በዚህ ጉዳይ ላይ ዜና መስራታችን ይታወሳል። በተደጋጋሚም የኢትዮጵያ ቴሌቪዥን ተመሳሳይ ይዘት ያላቸውን ዜናዎች ለተመልካች ሲያስተላልፍ ነበርና እስቲ አሁን የተወሰደው እርምጃ ምን ይመስላል? ለምን ዘገየ ይላሉ?
አመሰግናለሁ። በቅድሚያ ወደዚህ ስቱዲዮ ስለጋበዛችሁን። በመቀጠል ይህ የተወሰደው እርምጃ አገልግሎታችንን አንድ እርምጃ ወደፊት የሚያስኬድ ነው ብለን ነው እኛ በራሳችን በኩል የምንወስደው።
በሌላ በኩል የመንግስት ቁርጠኝነት ምን ያህል ደረጃ ላይ እንደደረሰም የሚያሳይ ነው። እንግዲህ እንደሚታወቀው መሬት የመንግስትና የሕዝብ ትልቁ ሀብት ከመሆኑ የተነሳ በዚህ በመሬት ላይ ቁጥጥር ካልተደረገበት እና በስርዓቱ ካልተመራ ለሀገሪቷ ሊያስገባ የሚገባውን የትኛውንም ነገር ሊያስገባ እንደማይችል ስለሚታወቅ ወደ ኦዲት ገብተን ነው እነዚህም ቦታዎች ልናመክናቸው የቻልነው ማለት ነው።
እርምጃው ለምን ዘገየ?
እርምጃው እንግዲህ በተለያዩ ጊዜያት በተለያየ ምክንያት ሊዘገይ ይችላል። ይህ የዘገየበትንም ምክንያት አዲሱ ወደ አመራር የመጣው የመንግስት አመራር ከገመገመና ካየ በኋላ በሀገሪቷ ውስጥ ሊያስከትል የሚችለውን ችግር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሩንም በመረዳት ነው ወደዚህ ውሳኔ ሊገባ የቻለው። ውሳኔው በእርግጥ ዘግይቷል። ለብዙ ዘመናት ነው እነዚህ ሀብቶች ተይዘው የነበሩት፣ በግል ባለ ሀብቶች የተያዙት መሬቶች ከ412 ሄክታር በላይ መሬት ነው። ይሄ ለጊዜው የታየ መሬት ማለት ነው። ይህ መሬት ማለት ብዙ አገልግሎት የሚሰጥ፣ በከተማውም ውስጥ ትልቁን ድርሻ የሚይዝና የከተማዋ ትላልቅ ቦታዎችን የሚያመላክት ነው ማለት ነው። አይደለም የከተማዋም በሀገሪቷም ውስጥ ካሉ መሬቶች ትልቁን ድርሻ ያለው መሬት ነው። እንግዲህ ይህ ወደ ውሳኔ ሳይደርስ እስካሁን መቆየቱ በእርግጥ የሚያሳዝን ነው። ቢሆንም ግን አልዘገየንም የሚል ደግሞ አለን። አዲሱ አመራር ወደ አመራር ከመጣ ገና ወራትን ነው ያስቆጠረው በአዲስ አበባ ከተማ ላይ። ስለዚህ እየወሰደ ያለውም እርምጃ ከጊዜው ጋር የተመጣጠነ መሆኑን ነው መግለጽ የምፈልገው። ወደፊት ግን ይህንና ይህንን የመሳሰሉ ስራዎችን በአግባቡ ሰርተን ለሕዝቡ የምናሳውቅ መሆኑን ነው የማሳውቅ የምፈልገው።
አቶ ተስፋዬ፣ ያው አጥረው ባስቀመጡት ባለሀብቶችም ሊሆኑ ይችላሉ፣ የተለያዩ አካላት እርምጃ ተወስዷል። ነገር ግን በከተማ አስተዳደሩ በራሱ ችግር ምክንያት የታጠሩና የተቀመጡ ቦታዎች አሉ። እዛ ላይ እርምጃ መወሰድ ውስጥ ተገቢ ነው ይላሉ። የራሱ የከተማ አስተዳደሩ ችግር ነው።
እንግዲህ እነዚህ እኛ ያቋረጥናቸው መሬቶች በምንመለከትበት ሰዓት በጣም ረጅም ጊዜ ያስቆጠሩ ናቸው። የከተማ አስተዳደሩ ችግር በዛ ውስጥ ቢኖር በየጊዜው ሊፈታ የሚችሉ ችግሮች ናቸው። ቢሆንም የከተማ አስተዳደሩ ችግር ያለባቸው ቦታዎች የትኞቹ ናቸው፣ የከተማ አስተዳደሩ ችግርስ የሌለባቸው ቦታዎች የትኞቹ ናቸው ብለን ለይተናል ማለት ነው። የከተማ አስተዳደሩ ችግር ያለበትን ቦታ አልነካናቸውም። አሁን ባለሀብቱ ቢያንስ ለ15 ዓመት፣ ለ14 ዓመት፣ ለ13 ዓመት ያላለማቸውን ዝም ብለው ታጥሮ የከተማዋንም ውበት እያበላሹ ያሉ፣ ለመጸዳጃነት even እስከ መጸዳጃ ቦታ የሆኑ የታጠሩና ለወንጀል እንኳን በር የሚከፍቱ ቦታዎች ናቸው ማለት ነው አሁን ያሉት። ለምሳሌ ለመጥቀስ ፒያሳ ውስጥ ያለውን ታጥሮ ያለን ቦታ ማየት እንችላለን ማለት ነው። ከታጠረ በጣም ረጅም ጊዜው ነው። ለከተማዋም ይሁን ለሀገሪቷ የሀገሪቷን ገጽታ ሊቀይሩ ከሚችሉ ፕሮጀክቶች ተብሎ የተሰጡ ቦታዎች ናቸው።
እዚህ ላይ ግን አቶ ተስፋዬ አሁን በእርግጠኝነት የከተማ አስተዳደሩ ችግር የለበትም ብለው ያምናሉ? በትክክል ተለይተው ተቀምጠዋል ማለት ይቻላል?
እነዚህ አሁን እርምጃ የወሰድንባቸው ቦታዎች የከተማ አስተዳደሩ ከዚህም በፊት ማስጠንቀቂያ እየተሰጠባቸው የነበሩ ቦታዎች ናቸው ማለት ነው። ብዙ ጊዜ ክትትልም ሲደረግባቸው የነበሩ ቦታዎች ናቸው። ግን ቁርጠኛ ውሳኔ ተሰጥቶ ወደ መንግስት ካዝና ያልገቡ እንጂ ከዚህ በፊት ከክትትል የወጡ ቦታዎች አይደሉም። ግን ውሳኔ አልተሰጠባቸውም። ያንን ነው እኛ ወደ ውሳኔ የወሰድነው ማለት ነው እንጂ ከዚህም በፊት ክትትሎች ሲደረጉበት ነበር። የከተማ አስተዳደሩም ደግሞ አይቶና እነዚህ ሊቋረጡ ይገባቸዋል ተብሎ ፋይላቸው የታዩ ንጹህ የሆኑ ፋይሎች ናቸው ማለት ነው አሁን እኛ ውሳኔ የሰጠንባቸው።
እሺ፣ ወደ ማጠቃለያው እንምጣና ያው በጣም በርካታ ሀብት እንደባከነ ይታወቃልና ውሳኔው ቢዘገይም እናንተም አልዘገየንም ብትሉ አሁን እርምጃ ተወስዷል። እስቲ እነዚህ የተወሰደባቸውን እርምጃ ደግሞ በቀጣይ ወደ ልማት ለማስገባት የእናንተ ዝግጁነት ምን ይመስላል?
እንግዲህ እነዚህ ወደ መንግስት መሬት ባንክ የገቡ ቦታዎችን በቀጣዩ በተለያዩ ሁኔታዎች ነው ልናስተላልፍ እቅድ ይዘን ያለ ነው። መሬት የሚተላለፈው እንደሚታወቀው የራሱ ህጎች አሉት። ከህጎቹ ውስጥ መሬት የሚመራው፣ የከተማ መሬት የሚመራው በከተማዋ ፕላን ነው። በከተማ ፕላን መሰረት የከተማ ፕላን በሚፈቅደው መልኩ ለመኖሪያ ቦታ የሚሆኑትን የጋራ መኖሪያ ቤቶችን በመገንባት አብዛኛውን የከተማውን ነዋሪ ከመኖሪያ ቤት ችግር ነፃ እናወጣበታለን ብለን የምንገምተው ቦታ ነው ማለት ነው።
ሌሎቹ ደግሞ በኢንዱስትሪ ተይዘው ያሉ commercial የሆኑ አካባቢዎች፣ በሆቴሎች፣ ለተለያየ አገልግሎት የተያዙ ቦታዎች ናቸው እነዚህ አሁን ያቋረጥናቸው። ስለዚህ እንደየአገልግሎታቸው ወደ ስራ ይገባሉ ማለት ነው። ትልቁና ዋነኛው የከተማው አስተዳደር ዓላማ ልማቱንና ህብረተሰቡን ጎን ለጎን ይዞ የሚሄድ አካሄድ ነው ማለት ነው። አሁን ይዞት ያለው ከመሀል ከተማ ሰዎችን ነቅሎ አውጥቶ ወደ ዳር የማውጣት ሳይሆን ልማቱንና ህዝቡን አንድ ላይ ተቃቅፎ አስተቃቅፎ ለመሄድ ያለመና ይሄንንም ደግሞ ተግባራዊ እንደሚያደርግ ወደፊት የምናየው ይሆናል ማለት ነው።
አቶ ተስፋዬ ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
ኢቲቪ አራት ማዕዘን ዜናችን አሁንም እንደቀጠለ ነው። ከመከላከያ ሰራዊት በተለያዩ ምክንያቶች የተሰናበቱ አባላት ተገቢውን ጥቅማ ጥቅም ባለማግኘታቸው መቸገራቸውን ገለጹ። የመከላከያ ሚኒስቴር የተሰናባች የሰራዊቱ አባላት ደንቡና መመሪያው በሚፈቅደው መሰረት ጥቅማ ጥቅማቸው እየተከበረ ነው ብሏል። ሰናይት ንጉሴ ዝርዝር አላት።
ለኢቲቪ ቅሬታቸውን ያቀረቡ እነዚህ ወደ 250 የሚጠጉ ሰዎች በአንድ ወቅት የሀገርን ዳር ድንበር ለማስጠበቅ የመከላከያ ሰራዊት አባል ሆነው አገልግለዋል። ይሁን እንጂ ከተወሰኑ ዓመታት በፊት በተለያዩ ምክንያቶች ከሰራዊቱ ተቀንሰዋል።
94 ዓመተ ምህረት የለቀቀ አለ። 99 ዓመተ ምህረት ከምርጫ 97 ጋር ተያይዞ በዲሲፕሊን የተሰናበተ አለ። 2000 መጀመሪያ ላይ በክብር የተሰናበተ አለ። የተለያየ ነው የስንብታችን ምክንያት።
ከሰራዊቱ የተቀነሱት የመከላከያ ሰራዊት አባላት የሀገራችን ዳር ድንበር ለማስጠበቅ በተለያዩ አውደ ውጊያዎች ተሳትፈናል። በዚህም ባስተናገድነው ቀላልና ከባድ የአካል ጉዳት ምክንያት ስራ ሰርተን ማደር አልቻልንም። በመሆኑም ሕልውናችን አደጋ ላይ ወድቋል ነው የሚሉት።
ከባድ ስራ እንደ ሌሎቹ አርማታ ሰርቼ ምን ሰርቼ ስራ እንትና ይሄን ደርሳለሁ አልልም። ለምን ሌሎቹ እንደፈለጉ ያነሳሉ፣ እኔ አላነሳም። በቀኝ እጅ ብቻ የሚሰራ ጉዳይ አይደለም። እዛም ተሸክሜ ስኖር የነበረው ከባድ መሳሪያ ነው። ተሸክሜ ስዞር የነበርኩት ሰውነቴ ተጎድቷል።
በምንሰናበትበት ጊዜ በክብር ተሰናበተ የተባለው እንኳን ከአንድ ወር ቀለብ ያለፈ ድጋፍ አልተደረገልንም።
እኛ የሀገር ባለውለታዎች ነን። ደማችን ላባችን አፍሰን እስኮጆ ብረት ተሸክመና ያለ ነው። የቀን ስራ ሰርተን መብላት አንችልም። አሁን እዚህ እዛም ጠይቀናል፣ ምላሽ የለም። እኛ የምንጠይቀው አሁን የሀገሪቱን መንግስት ነው።
ቅሬታ አቅራቢዎቹ በመከላከያ ሰራዊት የመቋቋሚያ አዋጅ መሰረት የመጠለያ፣ የመስሪያ ቦታና የነጻ ሕክምና አገልግሎት የማግኘት መብታችን ሊጠበቅልን ይገባል የሚለውን አንስተዋል።
መጀመሪያ የምንፈልገው እኛ አጠቃላይ መጠለያ እንፈልጋለን። መጠለያ ከዛ ሰርቼ የአቅሜን ሰርቼ እንዳድር ደግሞ የስራ ቦታ ያመቻችልኝ። እኔ የሀገር ባለውለታ ነኝ እንጂ ሸክም አይደለሁም። ለሀገሬ ግን ጥሩ ስራ ሰርቻለሁ።
በመከላከያ ሚኒስቴር የሰው ሀብት አመራር ምልመላና ሪሴትልመንት ተወካይ ኃላፊ ኮሎኔል ግርማ ፈዬ በተለያየ ምክንያት ከሰራዊቱ የተሰናበቱ አባላት እንደየጉዳታቸው መጠንና እንደየአገልግሎታቸው ዘመን የሚገባቸውን ድጋፍ ማግኘታቸውን ገልጸዋል። ከሕክምና፣ ከመኖሪያ ቤትና ከመስሪያ ቦታ ጋር የተነሳው ጥያቄ ሁሉንም የተሰናበቱ አካላትን የማይመለከት መሆኑን ኮሎኔሉ ገልጸዋል።
ካሳ የሚሰጠው ያው በነገራችን ላይ በ7/10 ለሚሰናበቱ ስለሆነ ደሞዛቸውና አገልግሎታቸው መነሻ ተደርጎ እንደሚሰጥ፣ ከፍተኛ አገልግሎት ያለው ከፍተኛ ካሳ ያገኛል። ዝቅተኛ አገልግሎት ያለው ደግሞ ዝቅተኛ ካሳ የሚያገኝበት ሁኔታ ነው ያለው። የካሳ አሰላሉ ግን ከአድሎ ነፃ በሆነ መንገድ አገልግሎትን መነሻ ያደረገ የካሳ ክፍያ ነው ያለው በተለይ ከ7/10 ጋር በተያያዘ። ስለዚህ ለገሌ አነሰ ለገሌ በዛ የሚያሰኝ ነገር የለው። የሀገሪቱን ኢኮኖሚን ግምት ያስገባ ነው። በብዙ መንገድ ነው የምናሰናብተው። ምናልባት እኔ በአካል ጉዳተኝነት category 1 የሚታዩ ጉዳት ያለባቸው ራሳቸውን የማይችሉ መንግስት የግድ የሚያቋቁማቸው አይነት ሰዎች ከሆኑ ይሄ በሂደትም አሁን እስካሁን ድረስም እየተሰጠ ነው። እነዚህ ያው እንግዲህ ግምት ጥያቄ ውስጥ የሚገባም አይደለም። እንደ ሰራዊት ላደረግነው የስንብት ስራ ግን ለግማሹ ቤት እንዲሰጥ ለግማሹ ቤት እንዳይሰጥ የተደረገበት ሁኔታ የለም ነው።
በጡረታ የሚሰናበት አለ፣ በቦርድ አለ፣ በዲሲፕሊን አለ፣ በወንጀል ፍርድ ቤት ተቀጥቶም በወታደራዊ ፍርድ ቤት ተቀጥቶ የሚሰናበትም አለ። እነኚህ ሁሉ ሰዎች እኩል መብት የላቸውም። ማን ምን ያገኛል የሚለው በግልጽ ተቀምጧል። የእድሜ አገልግሎቱን ጨርሶ በጡረታ የሚሰናበት ሰውና 7 ወይም 6 ዓመት አገልግሎ በዲሲፕሊን የሚሰናበት ሰው እኩል አገልግሎት የለውም። ለምሳሌ ይሄኛው የሕክምና አገልግሎት ላይኖረው ይችላል። ምክንያቱም ሕግ ስላለ ማለት ነው። ማን ምን ያገለገለ በምን አግባብ የወጣ ሰው ነው የሕክምና አገልግሎት ማግኘት ያለበት የሚለው በሕግና በመመሪያ ተመልሷል።
በጉራጌ ዞን የሚገኘው የጊቤ ሸለቆ ብሔራዊ ፓርክ በህገወጥ እርሻና ግጦሽ ከፍተኛ ጉዳት እየደረሰበት እንደሆነ የአካባቢው ነዋሪዎች ይናገራሉ። የፓርኩ የደን ሽፋንም ከጊዜ ወደ ጊዜ እየተመናመነ መምጣቱ እንዳሰጋቸው ነው ነዋሪዎቹ የሚገልጹት። የዞኑ አስተዳደር ፓርኩን ከችግር ለመታደግ ከክልሉ መንግስት ጋር ስራዎችን መጀመሩንም አስታውቋል። ተመስገን ሽፈራው ዝርዝር አለው።
ነቱ የደቡብ ክልል ብሔራዊ መንግስት የሆነው የግቤ ሸለቆ ብሔራዊ ፓርክ ከ1112 ስኩዌር ኪሎ ሜትር በላይ የሚሆን ስፋት አለው። ፓርኩ በተለይም በአዕዋፍት ዝርያዎች ባለው ሀብት የሚታወቅ ሲሆን ብርቅዬ የሆኑ የዱር እንስሳትንም በውስጡ ይዟል። ነገር ግን በህገወጥ እርሻና ግጦሽ መወረሩ፣ የደን ሽፋኑም እያደር መመናመኑ የፓርኩን ሁኔታ አስጊ ደረጃ ላይ እንዳደረሰው የአካባቢው ነዋሪዎች ይናገራሉ።
ህገ ወጡ በዛ። ከየትም ከየትም ይምጣና ቅም እየጨፈጨፉ ነው። እናቱ አራገውም ይታገላሉ፣ ከላይም አሉ ባርኮች ይታገላሉ። ከአቅም በላይ ሆኗል። እኛ ራሳችን እዚህ በኗሪነታችን ይሄ ዛፍ ራሱ እንደ ልጆቻችን ነው ያሳደግነው። አንድ ላይ ከልጆቻችን ጋር ከአንድ ላይ ነው ያሳደግነው። ግን ወጣ ብለን ስናየው በጣም የሚያሳዝን ነገር ነው። እውነቴን ነው፣ በጣም ያሳዝናል። ለምን ልጆቻችን እኛ እዚህ ወልደን አስተምረን አሳድገናል። ዛፎቹንም እንደዚያ ነበር የምናያቸው።
የፓርኩ ዋና ዋና ችግሮቹ አንደኛ የእርሻ ማስፋፋት buffer zone አለ። ሁለተኛ የግጦሽ ማስጋጥ አለ።
የፓርኩ አስተዳዳሪዎች የተጠቀሰውን ችግር ለመቅረፍ እየተሰራ ቢሆንም ከፓርኩ አቅም በላይ የሆኑ ነጥቦች መኖራቸውን ያነሳሉ። በዚህም ምክንያት ፓርኩ ተገቢውን የቱሪስት ፍሰት ማምጣት አለመቻሉን በመጥቀስ
ፓርካችን more potential የሆነው በአእዋፍት ነው። በኢትዮጵያ ብቻ የሚገኙ ሌላ ጋር የማይገኙ 15 endemic bird ኦች አሉ። ከነዛ ውስጥ 13ቱ በጊቤ ሸለቆ ብሔራዊ ፓርክ ውስጥ ይገኛሉ። ሙሉ ለሙሉ በቂ ነው ለማለት አስቸጋሪ ነው። ብቻ በቂ አይደለም። ሀብቱ መጠበቅ ባለበት መልኩ ቢጠበቅ፣ ፓርኩ ቢለማ ከዚህም በላይ መምጣትና ከዚህም በላይ የቱሪስት ፍሰቱ በከፍተኛ ሁኔታ ይጨምር ነበር የሚል አመለካከት አለኝ።
የጉራጌ ዞን አስተዳደር የተጠቀሱትን ችግሮች ከክልሉ መንግስት ጋር በመሆን ለመፍታት እንቅስቃሴዎች መጀመሩንና ችግሮቹን ትርጉም ባለው መልኩ ለመፍታት ስራዎች እንደሚሰሩም ገልጿል።
ክልሉና ዞኑ ተቀናጅቶ መስራት አለበት ብለን እናስባለን። የግንዛቤ ማስጨበጫ ጀምሮ ህብረተሰቡ ቀድሞ ያገኛቸው በዛ አካባቢ ያገኛቸው የነበረ ጥቅሞች በሚያስከብር መልኩ ድሮ ከብቱ ያስገባ ከሆነ ገብታ ይግባ ስትለው ሌላ alternative ፈልገ ህብረተሰቡ ደግሞ እንዲጠብቅ ማድረግ ያስፈልጋል። በህግና በህግ አታስገባ ብቻ በሚል ሳይሆን ግንዛቤ ማስጨበጥ ያስፈልጋል። ይህ ስራ የተጀመሩ ስራዎች አሉ። በተለይ እነዚህ ወረዳዎች እቅድ ታቅዶ የሚመለከተው አካላት የወረዳ አስተዳዳሪዎች፣ የጸጥታ አካላት even ሀዲያን ጭምር የሚያካትት ስለሆነ ሀዲያም ጨምሮ እነዚህ አካላት ጨምሮ የግንዛቤ ማስጨበጥ ስራ የተሞካከሩ ነገሮች አሉ። ግን ፓርኩ በዘላቂነት ከመቆጣጠር በዘላቂነት ከመከላከል አንጻር ተጨማሪ ተግባራት እንደሚፈልጉ አይተናል። በቅርብ ጊዜ ስንገመግም ተጨማሪ ተግባራት ይፈልጋሉ።
በአካባቢው ያሉ የቱሪዝም መዳረሻዎችን በማስፋፋትና መልማት የሚችሉ ቦታዎችን ለግል ባለሀብቶች በማስተላለፍ በቀጣይ እንደሚሰራም የጉራጌ ዞን አስታውቋል።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው እርስ በርስ የመደጋገፍ ተግባር በሀገር ውስጥም በውጭም የሚገኙ ዜጎችን አነቃቅቷል። ከዛ በኋላም በስፋት ወጣቶችን ያሳተፉ የተለያዩ የበጎ ፈቃድ አገልግሎቶችን መመልከት ተችሏል። የተጀመረው ነገር በተደራጀ መንገድ ቢቀጥልና የአንድ ወቅት ዘመቻ ብቻ ሆኖ ባይቀር የበርካታ በችግር ውስጥ የሚገኙ ዜጎችን ሕይወት ሊታደግ እንደሚችልም ይታመናል። ሪፖርተራችን ቤተልሔም ጥጋቡ በበጎ ፈቃድ ስራ የድርሻቸውን እየተወጡ ያሉ ባለሀብቶችን አነጋግራ ተከታዩን ዘገባ አዘጋጅታለች።
ተማሪ አይና ለማድኔና ኪሮስ ኃይሉ በየቀያቸው ባገኙት የትምህርት እድል ተጠቃሚ መሆን ችለዋል።
እናት አባት የሌላቸው እንደኔ አይነት ሰዎችም አሉ። ሌላ በኤችአይቪ ኤድስ የተጠቁ ሰዎችም አሉ። ወይም እናት አባታቸው በኤችአይቪ ተጠቅተው ሊሰሩ የማይችሉ ልጆቻቸውም እዚህ ጋር ያስገባሉ። ሶስተኛ ደግሞ አካል ጉዳተኞች ወይም አረጋውያን አሉ። እኔ ከነዛ ሶስቱ እናት አባት የሌለኝና ከአክስቴ ጋር የምኖር ሰው ነኝ። እዚህ ጋር በመግባቴ በጣም ደስተኛ ነኝ።
ዩኒፎርሙ የሚችሉ እነሱ ናቸው። 100 ብር ብናገኘው ደግሞ ደብተር፣ እስክሪብቶ፣ ቅባት ምናምን ስለሚገዛሉ።
በአቅም ማነስ ትምህርታቸውን እንዲያቋርጡ የተገደዱበት አጋጣሚ ዛሬ ላይ እነዚህን ተማሪዎች ለመደገፍ ለተሰማሩበት የበጎ ፍቃድ ስራ መነሻቸው ነው። ለአቶ ሳሙኤል ታፈሰ የእርሳቸው ዕጣ ሌሎች ላይ እንዳይደገም በሚል የበጎ አድራጎት ስራቸው ትኩረቱን ያደረገውም ትምህርት ላይ ነው።
ለቀምት ላይ የመጀመሪያ ትምህርት ቤት በ8 ሚሊዮን ብር ሰራን። ይሄ በ8 ሚሊዮን ብር የተሰራው ትምህርት ቤት 400 የሚሆኑ ህጻናትን ወይም ከአንደኛ እስከ 10ኛ ክፍል የሚማሩ ተማሪዎችን ተቀብለን እናስተምራለን። ሁለተኛው ትምህርት ቤት ደግሞ አክሱም ላይ ነው። እንደዚሁ 400 ልጆች አስገብተን እያስተማርን ነው።
ሶስተኛው ትምህርት ቤት ደግሞ አገና የሚባል አካባቢ እንደዚሁ 400 ልጆች አሉን። በአጠቃላይ 1200 የሚሆኑ ልጆች ትምህርት ቤት ውስጥ እያስተማርን ያለ ነው። ለእያንዳንዱ ልጅ በየወሩ 200 ብር የኪስ ገንዘብ እንሰጣለን። የመጽሐፍ እና የእስክሪብቶ ስጦታ እናደርጋለን።
ልጆቻቸውን ጭምር በበጎ አድራጎት ስራ እንዲሰማሩ ኃላፊነታቸውን በጊዜ የተወጡት አቶ ሳሙኤል ዛሬ ላይ ልጃቸው ሄለን ሳሙኤል የአሜሪካ ኑሯን ትታ እነዚህን ልጆች የመደገፍና የመንከባከብ ተግባር ላይ ተሰማርታለች።
ለልጆቹ ዩኒፎርም፣ ጫማ እና ሳሙና ራሳቸው እንዲጸዳዱ በሳምንት አንዴ ተማሪዎቻችን ተሰብስበው ዩኒፎርማቸውን አጥበው አርብ አርብ ሰቅለው ነው የሚሄዱት። ተቀያሪያቸውን ይዘው ይሄዳሉ። ሲመጡ ይዘው እንትን ይላሉ። ትምህርት ቤታቸውን እንደ social እንትን አብረው ያጸዳሉ።
አቶ ሳሙኤልና ቤተሰባቸው አራተኛ ትምህርት ቤት በደብረ ብርሃን በመክፈት ተጨማሪ 300 ልጆችን ለመደገፍም አስበዋል። በአዲስ አበባም 500 አረጋውያንን በቋሚነት የሚይዝ የአረጋውያን መንደር በ45 ሚሊዮን ብር ወጪ በመገንባት ላይ ናቸው። ልክ እንደ አቶ ሳሙኤል ሁሉ በበጎ አድራጎት ስራ ላይ የተሰማሩት አቶ አብነት ገብረ መስቀል ትኩረታቸውን ትውልድን የመታደግ የበጎ አድራጎት ተግባር ላይ አድርገው ተሰማርተዋል።
ወጣቶች በተለይ በክረምት ወራት ጊዜያቸውን ባልሆነ ቦታ እንዳያሳልፉ በክቡር አቶ ይድነቃቸው ተሰማ ስም ላለፉት 13 ዓመታት በአከታታይ ሙሉ ወጪውን በመሸፈን ከየክልሉ ወጣቶች መጥተው እንዲሳተፉ በማድረግ ከፍተኛ ተሳትፎ እያደረኩ ነው ያለሁት።
ባለሀብቶቹ አሁን በአገሪቱ የተጀመረው እርስ በርስ የመደጋገፍ ተግባር ባለሀብቱ ማህበራዊ ኃላፊነቱን እንዲወጣ የሚያስችል መልካም አጋጣሚ እንደሆነም ገልጸዋል። የሚደረገው ድጋፍ በተደራጀ መንገድ ቢካሄድ የበርካታ በችግር ውስጥ የሚገኙ ዜጎችን ሕይወት መቀየር እንደሚችልም እንዲሁ።
በዝቅተኛ ቤተሰብ የሚተዳደሩትን ሰዎች፣ ሻል ያሉ ሰዎች የቻሉትን ነው። ሁሉም ሰው በአንድ ጊዜ ያንን ያደርግ አይደለም። ትልቁ ነገር አንድ ምሳሌ ልነግርሽ፣ እንደዚህ አይነት ነገር የእኛ ኩባንያ ብቻ አይደለም ማድረግ ያለበት። ኢትዮጵያ ውስጥ ያሉ ኩባንያዎች እንዲህ አይነቱን ነገር ቢሰሩ ብዙ ተማሪዎችን መርዳት ይቻላል።
ለወገን ደራሽነት የሚያሳይ ነገር ስለሆነ ሁላችንም ተባብረን እጅና ጓንት የሆነን መንግስትም ያወጣው ፕሮግራም ካለ የሚሰራ ነገር ዝም ብሎ ተጀምሮ የሚተንና የሚጠፋ ነገር እንዳይሆን፣ የውሃ ሽታ እንዳይሆን ያ ነው የኔ ፍራቻ እንጂ አጀማመሩ በጣም ጥሩ ነው።
አሁን በሀገር ደረጃ በተጀመረው የመደጋገፍ እንቅስቃሴ በተለይ ባለሀብቱ በስፋት ሊሳተፍበት እንደሚገባም ተናግረዋል።
ዛሬ ማለዳ ከጤና ይስጥልኝ ኢትዮጵያ ዝግጅታችን ጋር ቆይታ ያደረገው አርቲስት ሰለሞን ቦጋለ የበጎ ተግባር አገልግሎት ከጊዜያዊነት ተግባር ያለፈ መሆን አለበት ብሏል።
ነገር ምን አስባለሁ፣ የሰው ልጅን ለመውደድ ዛሬ እንደሚሞት ማሰብ ብቻ ነው የእውነት። ከዛ ፍቅር የሚባለው ነገር አለ። ያ ነው የሚጀምርሽ እንጂ አሁን ያሉት ነገሮች ምንድነው? ሄድ መለስ ነው፣ ሄድ መለስ ነው። አንድ ነገር ይመጣል፣ እንደ ጎርፍ ነው፣ ከዛ ደግሞ ይቆማል። ከነዚህ አስተሳሰቦች መውጣት አለብን። የእውነት ማድረግ አለብን። በቋሚነት በዘላቂነት መሆን አለበት ብዬ አምናለሁ። እና የሚጀምርሽ ከፍቅር ነው፣ ከመውደድ ነው። አገርን ከመውደድ፣ ማህበረሰብን ከማክበር፣ የእውነት በተለይ ደግሞ ህፃናትን፣ ነገ የሚያድጉትን አገር ተረካቢ የሆኑትን ህፃናቶችን ስታስቢ ከዛ ይጀምርሻል ፍቅር።
የበጎ ፈቃድ ተግባር የምንናገረው ሳይሆን የምንኖረው መገለጫችን እንዲሆንም ጠቁሟል አርቲስት ሰለሞን ቦጋለ።
የሁሉም የህግ ሁሉ ማሰሪያው ፍቅር አይደለ? ወደ ፍቅር ማምጣት አለብን። ፍቅር የእውነት የምንለው ሳይሆን የምንኖረው መሆን አለበት። ስንኖረው እንዲህ በየመንገዱ መተራረድ የለም። መደጋገፍ ነው የሚኖረው፣ መተሳሰብ ነው የሚኖረው። እውነት አገር ማለት እኮ ሰው ነው። ስንጎል ብዙ ይጎልብናል። ብዙ መታከም ያለባቸው እኔ ህንፃው ግንባታው ምናምን ሁሉ ለእኔ screen saver ነው ይመስለኝ። ከጀርባ ብዙ የሚያሳዝን ብዙ ብዙ የሚያሳዝኑ ማህበረሰቦች አሉ። እነሱን ለመመልከት እውነቴን ነው የምልህ መሄድ ያለብን ወደ ፍቅርና ፍቅር ብቻ ነው። ትልቁ ነገር መስራት ያለብን ፍቅር ላይ ነው፣ አንድነት ላይ ነው።
በኢትዮጵያ የኢንተርኔት ግብይት ለማድረግ የሚያስችሉ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፈጠራዎች እየተሰሩ ነው። በፈጠራ ባለሙያዎች የሚሰሩ ቴክኖሎጂዎች በርካታ ቢሆኑም ተግባራዊ ለማድረግ የሚያስችል የሕግ ረቂቅ ባለመኖሩ ቴክኖሎጂውን መጠቀም አልተቻለም። ይሁን እንጂ ወደ ዲጂታል ዓለም ለመቀላቀል ኢትዮጵያ ከኢንተርኔት ግብይትን ለመተግበር የሚያስችል የሕግ ረቂቅ ማዘጋጀትን ጨምሮ ሌሎች የመሰረተ ልማት ስራዎችን እየሰራች ትገኛለች። ሳራ ሳህለ ስላሴ ዝርዝር አላት።
እነዚህ ወጣቶች የኢትዮጵያን የግብይት ስራ ለማዘመን የሚረዳ የኢንተርኔት የግብይት መተግበሪያ ሰርቷል። ወጣቶቹ በቡድን ሆነው የሰሩት የኢንተርኔት የግብይት መተግበሪያ ኢንተርኔት ባለው ማንኛውም አይነት ስልክ ሊሰራ የሚችል መሆኑ ለአጠቃቀም ምቹ እንዲሆን አስችሎታል።
ይሄ application ምንድን ነው የሚያደርገው? ያንን ጊዜና ሰዓት ነው የሚቆጥብላቸው። ባሉበት ቦታ ሆነው ያለውን እቃ፣ post የተደረጉ እቃዎችን ከነዋጋቸው ያያሉ። ከዛ በኋላ ካዩ በኋላ order ያደርጋሉ።
ይህ የወጣቶቹ ፈጠራ ኢትዮጵያን ዓለም ወደሚከተለው የግብይት ስርዓት የሚወስድ ቢሆንም የመሰረተ ልማት፣ የሕግ ማዕቀፍ አለመኖርና የገበያ ትስስር ማጣት ለወጣቶቹ ፈተና ሆኖባቸዋል።
የሀገራችን ሕግ ላይ እንደዚህ ኦንላይን እቃ ለመሸጥ ግልጽ የሆኑ ሕጎች የሉም፣ የተቀመጡ ሕጎች የሉም። እዛ ክፍያ ስርዓቱ ላይም ትንሽ አስቸጋሪ የሆነብን ነገር ያ ነው።
በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የስታንዳርድና ሬጉላቶሪ ዳይሬክተር የሆኑት አቶ ባልቻ ሬባ ግን የመገናኛና ኢንፎርሜሽን ቴክኖሎጂ ዘርፍን ለማሳደግ አማራጭ አሰራሮችን እየተከተሉ መሆኑ ነው የሚናገሩት።
ቴሌኮሙኒኬሽን መሰረተ ልማቱ ያስፈልጋል። ሌላ በ hardware እና በሶፍትዌር ደረጃ የሚሟሉ ቴክኖሎጂዎች ያስፈልጋሉ። በሰው ደረጃ soft skill ኡ ይህንን system ማስተዳደር የሚችል፣ ማደራጀት የሚችል፣ መከታተልና sustainable በሆነ መልኩ እንዲቀጥል ማድረግ የሚያስችል ባለሙያ ያስፈልጋል። ጤናማ የፋይናንስ transaction መኖሩን ለማረጋገጥ ደግሞ የ certification authority ያስፈልጋል። Public infrastructure የምንለው ማለት ነው። በዛ ደረጃ ይሄ system ተሟልቶ ነው አንድ የኤሌክትሮኒክ ስርዓት የሚሰጠው።
የኦንላይን ግብይት ስርዓቱን አስተማማኝ ለማድረግ የሕግ ዝግጅት እየተከናወነ ነው።
እንግዲህ በሀገራችን አሁን እነዚህ ሁሉ በተለይ ከ credit card payment ውጭ ያሉት በሙሉ የተሟሉ ናቸው። በሂደት ላይ ያለና ያላለቀው አንዱ ነገር ምንድን ነው? Almost ዘንድሮ ለሚኒስትሮች ምክር ቤትም ቀርቦ እስከ ተወካዮች ምክር ቤት ሄዶ የሚጸድቅ የኤሌክትሮኒክ ንግድ ሕግ ዝግጅት ሙሉ በሙሉ ተጠናቋል በሚኒስቴር መስሪያ ቤታችን።
ዜጎች ባሉበት ቦታ ሆነው ግብይት ለማከናወን የሚያስችላቸውና ከግዥና ሻጭ የባንክ ሂሳብ ጋር ትስስር ያለው ይህ የኦንላይን ግብይት ስርዓት ተግባራዊ ማድረግ ባለንበት ዓለም አስገዳጅ እየሆነ ነው።
እውነትም ሀገሪቱ የምትፈልገውን የስራ ዘርፍ ነው ወይ እያስተማሩ ያሉት?
ይህ ስራ በእኛ በኩል የተዘለለ ነው ብሎ መውሰድ ይቻላል፣ ግልጹን ለመናገር።
ይህን ዘርፍ መምራት ያለበት ተቋሙ ኤጀንሲው አይደለም ወይ?
ልክ ነው። ነገር ግን በትምህርት ሚኒስቴር እንደ ሀገር የሚቀመጥ direction አለ።
እንዳሰሩ አድርጓቸዋል የተሰጠው direction?
Direction ኑ እንዳንሰራ ባያደርግም
የተቋማቶችን ብዛት ታሳቢ ሳይደረግ የወጣ አዋጅ ነው።
በነበረው ሊያስኬድ ይችላል። አሁን ግን ባለው ሁኔታ በዚህ መልክ መሄድ አንችልም።
ተቋማት ፈቃድ ሊያገኙ ሲመጡ የሚገመገሙበት መስፈርት የተለያየ ነው።
በግልም ተቋማት individual ም እየመጡ ቅሬታ የሚያቀርቡበት ሁኔታ ነው። ይሄ የሚካድ ነገር አይደለም።
ካሉት 134 ተቋማት መካከል የገመገማችሁት የ15ቱን ብቻ ነው።
ወደ እውቅና ስራ ነው shift ያደረግነው። የጥራት ኦዲት ስራ አቁመናል። ባለን ቁመና ስራዎቻችንን በሙሉ እየሰራን አይደለንም ነው።
ስለዚህ ጥራቱን ማን ይከታተል?
የግብፅና የቻይና ኢኮኖሚያዊ ትብብር በቅርብ ዓመታት በከፍተኛ ሁኔታ እየተጠናከረ መሆኑን የኢኮኖሚና የፖለቲካ ምሁራን ገለጹ። አሁን 11 ቢሊዮን የአሜሪካን ዶላር የደረሰው የንግድ ልውውጣቸውን ግብፅና ቻይና ይበልጥ ለማሳደግ በትብብር እየሰሩ ነው። ሰይፉ ገብረጻዲቅ።
የቻይናና የግብፅ ኢኮኖሚያዊ ትብብር እየተጠናከረ ሲሆን ቤጂንግ ለካይሮ ትልቋ የንግድ አጋር ናት። የቻይና የቀጥታ ኢንቨስትመንት ወደ 260 ሚሊዮን ዶላር ያደገ ሲሆን ከዚህ ወር ቀደም ብለው ሁለቱ ሀገራት የተፈራረሟቸው ስምምነቶችም ትብብሩን ይበልጥ ያሳድጉታል ተብሎ ይጠበቃል። ይህም የቻይና የ Belt and Road Initiative አካል ነው። የአል አህራም ምክትል ዋና አዘጋጅ ሳሚ ኢል ካማሃዊ የሀገራቱ የንግድ ልውውጥ ወደ 11 ቢሊዮን ዶላር መድረሱን ይናገራሉ።
The economic cooperation between Egypt and China has seen great growth in recent years, though it could have been much higher.
የሁለቱ ሀገራት ኢኮኖሚያዊ ትብብር በከፍተኛ ሁኔታ እድገት ያሳየው በቅርብ ዓመታት ነው።
The trade volume between Egypt and China is more than 11 billion.
ባለፈው ዓመት ብቻም የግብፅና የቻይና የንግድ ልውውጥ 11 ቢሊዮን የአሜሪካን ዶላር ደርሷል።
There's a huge gap in the trade balance.
ከንግድ ልውውጡ ቻይና ይበልጥ ተጠቃሚ መሆኗን የገለጹት ካምሃዊ ለግብፅ ተጠቃሚነት ቤጂንግም በሯን ይበልጥ ክፍት ማድረግ ይጠበቅባታል ብለዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ መሪነት መምጣታቸውን ተከትሎ እመርታ እያሳየ ያለው የሀገራቱ ኢኮኖሚያዊ ትብብር በስራ ዕድል ፈጠራ ውስጥ ያለው አስተዋጽኦ የላቀ መሆኑንም የምጣኔ ሀብት ምሁራን ይናገራሉ።
በግብፅ 500 ያህል የቻይና ኩባንያዎች ከ500 ሚሊዮን የአሜሪካን ዶላር በላይ በሚሆን ኢንቨስትመንት እየሰሩ ነው። በቻይናም ሆነ በግብፅ ለሁለቱም ሀገራት የጋራ ተጠቃሚነት ሰፊ ዕድል መኖሩን የተናገሩት ደግሞ የካይሮ ዩኒቨርሲቲ ፕሮፌሰሯ ናዲያ ሂልሚ ናቸው። ፕሮፌሰሯ እንደሚሉት ቻይናን ተመራጭ ካደረጓት ጉዳዮች አንዱ ሀገሪቱ ያላት በሰው ሀገር የውስጥ ጉዳይ ጣልቃ ላለመግባት ያላት ዝግጁነት ነው ብለዋል።
الصين تتبنى مبدأ عدم التدخل.
ቻይና በሌሎች ሀገራት የውስጥ ጉዳይ ጣልቃ ያለመግባት ፖሊሲ አላት። አሰራሩም የጋራ ተጠቃሚነት ባለመርህ ነው።
መሰረተ ልማትን ጨምሮ የተለያዩ ዘርፎችን ማዕከል ያደረገው የካይሮና ቤጂንግ ትብብር ይበልጥ እንዲጎለብትም ሀገራቱ እየሰሩ መሆናቸውን ሲጂቲኤን ዘግበዋል።
የተባበሩት መንግስታት ድርጅት ምስረታን ተከትሎ ብቅ ያለውን የአጽናፋዊ ትስስር ዓለም ግሎባላይዜሽን አስተሳሰብ ፈጠራውን የኑሮ ልዩነት ለመፍታት የሚያግዝ ውሳኔን ከ73ኛው የድርጅቱ ጠቅላላ ጉባኤ እንደሚጠብቁ የፖለቲካ ጠበብቶች ተናገሩ። የተባበሩት መንግስታት ድርጅት 73ኛ ጠቅላላ ጉባኤ በኒውዮርክ እየተካሄደ ይገኛል። ሰለሞን ገዳ።
በፈረንጆቹ የዘመን አቆጣጠር በ1945 በጀርመን ሀገር በርሊን ከተማ ላይ ነው ሁለተኛው የዓለም ጦርነት ማብቃቱ ከታወጀ ከአንድ ወር በኋላ የተባበሩት መንግስታት ድርጅት አሜሪካን ሳን ፍራንሲስኮ ከተማ ላይ የተመሰረተው። በወቅቱ የአሜሪካ ፕሬዝደንት የነበሩት ሃሪ ትሩማን ሁነቱ አብሮ በሰላም መኖር የግድ መሆኑን የሚያመለክት ነው ብለው ነበር።
አንድ ላይ በጦርነት ማለቅ የለብንም። መማር ያለብን አንድ ላይ በሰላም መኖርን ነው።
የተባበሩት መንግስታት ድርጅት ከተመሰረተ ከ40 ዓመት በኋላ በርሊን ላይ በድጋሜ ዓለምን በርዕዮተ ዓለም ከፍሎ የነበረው የመነጠል ግንብ መፍረሱን የአሜሪካ የያኔው ፕሬዝደንት ሮናልድ ሬገን አበሰሩ።
Mr. Gorbachev, tear down this wall.
ጎርባቾቭ ይህን የመነጠል ግንብ አፍርሰውልናል።
በ2001 ደግሞ ቻይና የዓለም የንግድ ድርጅትን በአባልነት ተቀላቀለች። ይህም በርካቶች እንደሚሞግቱት የአሜሪካ ኩባንያዎች አምራቾቹን በተለይም ወደ ውጭ ሀገራት ለመዞር ሁኔታዎችን ፈጥሮላቸዋል። ጥምረት ለበለጸገች አሜሪካ ንቅናቄ መሪ ጄሪ ጄፍሪ በተባበሩት መንግስታት ድርጅት ጥላ ስር ባለፉት 7 አስርት ዓመታት የተከሰቱ ሁነቶች የዓለምን ገጽታ የለወጡ መሆናቸውን ይናገራሉ። ይሁንና እርሳቸው እንደሚሉት ከአዎንታዊው ለውጥ የሚልቅ ችግር የሰው ልጅን ገጥሞታል።
ሀቁ አጽናፋዊ ትስስር ዓለም በአሜሪካና በበለጸጉ ሀገራት ያደረገው ምንድን ነው? የገቢ አለመመጣጠን እንዲፈጠር አድርጓል። ምክንያቱ ደግሞ ክህሎት ያላቸው የሚሆኑ የሌላቸው ሰራተኞች ዝቅተኛ ክፍያ ከሚከፍሉ ሀገራት ሰራተኞች ጋር ለመፎካከር መገደዳቸው ነው። ደሞዝ ዝቅ እንዲል ብሎም ስራ እንዲያጡ ሆኗል።
ከዚህም በተጨማሪ በ2008 የተከሰተው የዓለም የሚል መጠሪያ የተሰጠው የኢኮኖሚ ቀውስ ለመውጣት ኩባንያዎችና መንግስታት የወሰዷቸው እርምጃዎችም የኑሮ ተባላጥን ያሰፉ ሌሎች ምክንያቶች ናቸው። አብሮ ከመጓዝ ይልቅ ተነጥሎ ለብቻ መፍጠን አስተሳሰብና አካሄድን ይዞ ብቅ ያለው የዶናልድ ትራምፕ እርምጃም በዓለም ላይ ጫና እንደፈጠረ ነው የሚነገረው። የተባበሩት መንግስታት ድርጅት የሚያከናውናቸው ስራዎች ለመደገፍ ሀገራት ከገቡበት ቀውስ ለመውጣት የሚያግዟቸውን ሀሳቦች ለማመንጨት ያግዛል በሚል እምነት የጣለበት የዓለም ኢኮኖሚ መድረክም እውን የሆነው ባለፉት 7 አስርት ዓመታት ውስጥ ነው። አብሮነትን ለማጠናከርም እየሰራ መሆኑን ነው ክላውስ ሽዋብ የመድረኩ ስራ አስፈጻሚ የሚናገሩት።
አዳዲስ ቴክኖሎጂዎች የተሻለ ትስስርን ለመፍጠር ያግዛሉ። ለጤናም ይሁን ለትምህርት የተሻለ እድል እንዲኖርም ያስችላል። በዚህ ሂደት ውስጥ ማንም ኋላ እንዳይቀር ማረጋገጥ አለብን። ይህ መሆን ያለበት በሀገራት ግዛት ውስጥ ብቻ ሳይሆን በዓለም አቀፍ ደረጃም ነው።
የዓለም መሪዎች በኒውዮርክ በተሰበሰቡበት በአሁኑ ወቅት ታዲያ የተባበሩት መንግስታት ድርጅት ምስረታን ተከትሎ ብቅ ያለው የአጽናፋዊ ትስስር ዓለም ግሎባላይዜሽን የወለደውን መከፋት እንዴት መቅረፍ ይቻላል የሚለው ትልቁ ጥያቄ ምላሽ የሚፈልጉ በርካቶች ናቸው። የአስተሳሰቡ ፈጣሪ እንደሆኑ የሚናገሩና አስተሳሰቡን የሚተቹ መሪዎች በአንድ ጥላ ስር ሲሰበሰቡ ለሰብአዊነት ፈተናዎች ምላሽ መስጠት የግድ እንደሚላቸው አመላካች ነው ብሏል የሲጂቲኤን ዘገባ።
ቻይናውያን ሴቶች በስራ ፈጠራና በቴክኖሎጂ ዘርፍ ስኬታማ እየሆኑ ቢሆንም የጾታ እኩልነት ፈተና እየሆነባቸው መሆኑን ገለጹ። ይህ የጾታ እኩልነት ፈተና ቢሆንባቸውም አሁንም በሀገሪቷ በርካቶቹ እየተሳካላቸው መሆኑ ተገልጿል። ዳዊት በጋሻው።
ቻይናውያን ሴቶች በቴክኖሎጂና ስራ ፈጠራ የተሻሉ ስለመሆናቸው ይነገራል። የሀገሪቷ ማዕከላዊ ቴሌቪዥን ጣቢያ ሲጂቲኤን እንደዘገበው በርካታ የቻይና ሴቶች ትልቅ ደረጃ ላይ የሚደርሱት ከታች ጀምሮ በመስራት ነው። ከነዚህ ውስጥ በርካቶቹ በቴክኖሎጂ ዘርፍ የተሰማሩ መሆናቸውም ይነገራል። ይሁንና በሀገሪቱ አሁን ላይ በዘርፉ የተሰማሩ በርካታ ሴቶች ቢኖሩም የጾታ እኩልነት ፈተና እንደሆነባቸው ይገልጻሉ። ቢሆንም ይህንን ሁሉ ፈተና ተቋቁሞ ስኬታማ የሆኑ ሴቶች በቻይና ብዙ ናቸውም ተብሏል። ከነዚህ መካከል የሌንስ ቴክኖሎጂ መስራቿ ዙዋ ኩንፊ ትጠቀሳለች። ዙዋ ባለፈው የፈረንጆቹ ዓመት ራሷ በፈጠረችው የቴክኖሎጂ ስራ ቁጥር አንድ ነበረች። በዚህም የፎርብስ መጽሔት የመጀመሪያ ደረጃ ላይ አስቀምጧታል። ዙዋ ለተንቀሳቃሽ ስልኮችና በቀላሉ በእጅ ለሚያዙ ኤሌክትሮኒክስ መሳሪያዎች ሽፋን የሚሆኑ ቁሳቁሶችን በመስራት ጀምራ ነው ቢሊዮነር የሆነችው።
ይህንን እድል ያገኘሁት በቻይና የተወሰነም ቢሆን እድል በመሰጠቱ ነው። የሚቀር ነገር ቢኖርም መንግስት እኛ ውጤታማ እንድንሆን በማድረጉ እዚህ ደርሰናል። ጥሩ የስራ ሰዎችም እንድንሆን ረድቶናል።
ቻይናም እንደ ሀገር በቴክኖሎጂ ዘርፍ በርካታ ሴቶች ስኬታማ ሆነውላታል ይባላል። በቴክኖሎጂ ዘርፍ ከባለሙያነት ጀምሮ እስከ ኃላፊነት ደረጃ በርካታ ቻይናውያንን ማግኘት የተለመደ ስለመሆኑም ይገለጻል።
በቻይና ብዙ ውጤታማ ሴቶችን ማየት የተለመደ ነው። በርካቶቹ በኃላፊነትም የሚሰሩ ናቸው። እድል የሚሰጣቸው ከሆነ ብዙ መስራት ይችላሉ።
ሴቶች በስራ ፈጠራ በተለይም በቴክኖሎጂ ዘርፍ ከአሁኑ የበለጠ ውጤታማ እንዲሆኑ የጾታ እኩልነት በቻይና ሊረጋገጥ እንደሚገባም ባለሙያዎች ያነሳሉ። በዚህ ዓመት በኒውዮርክ የሚካሄደው 73ኛው የመንግስታቱ ድርጅት ጠቅላላ ጉባኤም ሴቶችን ማብቃትና የጾታ እኩልነት ላይ ትኩረት ያደርጋል ተብሎ ይጠበቃል። ይህም በቻይናና በሌሎች ሀገሮች ለሚገኙ ሴቶች ትልቅ እድል ይሆናል ተብሏል።
ተመልካቾች፣ የአየር ትንበያ ዘገባን አብረን እንከታተል።